ሁለት ሶስት ሙከራ አንድ ሁለት ሶስት። يا جماعة الخير السلام عليكم ورحمة الله وبركاته። ደህና ናችሁ ወይ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። በነገራችሁ ላይ አንድ ልጅ አለና እንደው ስራዎቹ ደስ ይሉኛል ነገር ሰላም የሚል ልጅ አለ እና I like him፣ ያኔ በጣም ደስ ይለኛል ስራው። እናንተ ሳወቃችሁት ሰላም፣ ይህ የራሃቱል ቀልብ ቲዩብ ነው። በአዲስ ፕሮግራም ተገናኝተናል እንለው ማለት ነው በሱ mood። እና አላህ ይህዲ፣ ደስ የሚሉኝን ሰዎች አላህ ይህዲያቸው ብዬ አስባለሁ። እና يا جماعة الخير ትናንትና የጀመርነው ርዕስ አለ። ደስ እያለኝ ርዕሱን ልጨርሰው ብዬ ግን ደቂቃው ረዝሞባችሁ እንዳትሰላችሁ ስል cut አድርጌያለሁኝ። ታውቃላችሁ አይደለ? ካነሳናቸው ዋና ነጥብ መካከል environment የሚለውን ነገር it's በጣም ሁሌም ትኩረት ሰጥተን ልናየው የሚገባ ነገር ነው። ማለትም ጓደኞች ወይንም ደግሞ በዙሪያችን ያሉ ሰዎች፣ በዙሪያችን ያለን ነገርን ማስተካከል፣ በዙሪያችን ያሉ ሰልብያ የሆኑ፣ negative የሆኑ፣ ተቃራኒ የሆኑ ድክመትን፣ ውድቀትን፣ ስንፍናን፣ ድብርትን ወይንም ደግሞ በጣም በቃ መጥፎ ባህሪንም ሊሆን ይችላል፣ ከሰልን፣ ሁሌም ወቀሳን፣ ሁሌም ያኔ በህይወታቸው ላይ አለመመቸትን፣ መከራ መብዛትን፣ ፈተናን፣ እንደዚህ እንደዚህ አይነት ነገራቶችን ሁሌም የሚያንሰራፉብን ሰዎች ታውቃላችሁ ምን አይነት ነገር እኛ ላይ ጥለውብን እንደሚያልፉ ማለት ነው። ስለዚህ ከነዛ ሰዎች ጋር ያለን ግንኙነት ምን መሆን አለበት? የተስተካከለ መሆን አለበት ማለት ነው። መራቅ ያለብንን መራቅ፣ ማግለል ያለብንን ማግለል፣ መቀበል ያለብንን መቀበል፣ እነዛ እነዛ ነገራቶች ማለት ነው። እና በዙሪያችን ያለ ነገር መፈተሽ ጊዜ የሚፈጅ፣ መንገዱም ደግሞ እናንተም ከሰዎች ጋር ያላችሁን ግንኙነት ሳታበላሹ ራሳችሁን በምን አይነት መንገድ መምራት አለባችሁ ብላችሁ የራሳችሁ መንገድ የምትከተሉበት ነገር በጣም ጥንቃቄ የተሞላበት ሊሆን ይገባል ማለት ነው። ምክንያቱም እኔ ለውጥ እፈልጋለሁና ከዙሪያ ያሉኝን ሰዎች በሙሉ በአስቀያሚ ሁኔታ ልለያያቸው ማለት አይደለም። ባህሪያቸው ስላልጣመኝ፣ እየሰጡኝ ያሉት negative ነገሮች ስላልጣመኝ እንዲህ እንዲህ የሚል ነገር አለም። ሀያም አለ፣ ጠቃሚ የሆነ አሉታዊ የሆነ ነገርም ደግሞ ይሉኝታም አለች ማለት ነው። ጠቃሚ የሆነች ቆንጆ የሆነች ይሉኝታ ከእፍረት ጋር ያለች፣ ከማክበር ጋር ያለች ይሉኝታ አለች እና ያችንም ነገር ይዘናት አብረን መሄድ አለብን ማለት ነው። እና እዚህ ላይ ትኩረት አድርጋችሁ ስሩበት። ከዙሪያችሁ ያሉትን ነገራቶች ከማስቀረት፣ ያለፈውን ነገራቶቻችሁን ደግሞ ጥሎ ከማለፍም፣ አዲስ ነገርን በውስጣችሁ ለመዝራት ማለት ነው። እና ይሄ ዋናው ትናንትና ስላችሁ የነበረ ነገር ነው። እንደው ዛሬም ትንሽ ላስታውሳችሁ በሚል ነው። ህይወታችሁን መጀመር ሲኖርባችሁ እጅግ በጣም አስቸጋሪ ነው ብዬ የማስበው እና በሀያቴ ወዳጅ የሚሆን ሰዋን ጠላት የሚሆን ሰዋን ሙእሚን ሰዋን ላ የሰውን ልጅ አስጨንቆ መሄድ ካለበት መድረስ ካለበት ቦታ ላይ እንዳይደርስ የሆነ አቀባ የሚሆንበት፣ በቃ እንዳይሻገር መሰናክል የሚሆንበት ነገር በመንፈሱም በአእምሮውም በህሊናውም በሁሉ ነገሩ ላይ እኔ ሐቂቀተን ይሄንን ሽዑር ይሄንን ስሜት ማንም እንዲቀምሰው አልመኝም። እዳ ነው ሀባይቢ፣ ብድር። እኔ እንጃ እናንተ ምን ሊሰማችሁ እንደሚችል አላቅም። ለእኔ ግን ብድር ያለበት ሰው፣ እዳ ያለበት ሰው አእምሮው ንጹህ ሆኖ አንድ ቀን ራሱ ያድራል አልልም። እዛ በተለይ በተለይ ደግሞ ሙእሚን ስትሆኑ የሰው ሀቅን ይዛችሁ አኸራችሁን እያሰባችሁ በቃ በእዳ ስትሆኑ የሆነ አንገታችሁን ሁሉ ትደፋላችሁ። እዳ ውስጥ ስትሆኑ የራሳችሁን ሀሳብ መከተል፣ ህልማችሁን መከተል፣ የምትፈልጉትን መሆን በጣም ብዙ ነገራቶች ማለት ነው ሐቂቀተን። እና እዳ ውስጥ ላለመግባት ሞክሩ። በተቻለ መጠን ባላችሁ ነገር በመብቃቃት ለራሳችሁ ሞክሩ፣ የቻላችሁትን አድርጉ። ከዛ ውጭ ግን ያንን እዳችሁን ያለባችሁን እዳ ራሱ ለመክፈል ብላችሁ የተሳሳተ ውሳኔዎችን መወሰን አለ። መጨናነቅ፣ over over መጨናነቅ አለ ማለት ሌሎች ጥሩ ነገር እንዳይታያችሁ ይጋርዳችኋል። ብዙ ብዙ ነገሮች ውዶች፣ አንዳንዴ አስቡት። በቃ ህይወት ላይ መደጋገፍ ግድ ነው። አንዳንዴ የማንችለውን ነገር ከሰዎች እርዳታ መጠየቅ ግድ ነው። እንደዛ እንደዛ ብላችሁ አስቡት እና ይሄን ነገር it's okay፣ ከፍዬ ሰርቼ እኮ የምከፍለው ነገር ነው። ይሄን እዳዬን እንዲህ ባደርገው እንዲህ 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 ይቀልልኛል፣ ይሄን እንደዚህ ባደርገው ከአዋቂ ሰዎች ጋር ማማከርም ሊሆን ይችላል። እና ሀባይቢ የእዳ የብድርን ስሜት እንደ ቀላል አትዩት፣ እንደ ቀላል አትግቡበት። እናንተ አእምሯችሁን ያጨናንቃችኋል፣ ሀሳብ ይሆንባችኋል፣ ሰላማችሁን ይነሳችኋል ማለት ነው። እና እዳ ውስጥ አትግቡ፣ ባላችሁ ነገር ተብቃቁ። ብድር ውስጥ አትግቡ፣ ሰው ፊት ላለመቆም፣ ከሰው ላለመከጀል ምናምን። ግን ከአቅማችሁ በላይ ለሆነ ነገር ግን it's አስፈላጊ ነገር ነው። ከእናንተ የተሻለ የምትሉትን ሰው ማማከር፣ እርዳታ መጠየቅ፣ ድጋፍ መጠየቅ፣ even not በገንዘብ ብቻ በሀሳብ ደረጃ ማለት ነው። እና አንዲት እህት ነበረች፣ እንደውም አንድ ጊዜ ምን አለችኝ፣ ምንድን ነው እንደዚህ ፌስቡክ ላይ ሚዲያ ላይ ምናምን እኔ ብሬን እዳዬን ሳትከፍል እንደዚህ እየተነሳች ምናምን የምትለቀው ነገር ሰው ይገርመኛል፣ የኔን እዳ ይዞ እንደዚህ መሆን አለችኝ ማለት ነው። ልጅቱ ማለት እቺ ጓደኛዬ ናት፣ ተበዳሪዋን አላቃትም በእርግጥ አበዳሪዋ ግን አጠገቤ ናትና እንደዛ ነገር ስትለኝ ነገም እኮ ያ ነገር የኔ ነው አረፍቱ ያኔ ልክ ልትሆን ትችላለች በእሷ አስተያየት፣ በእኔ እይታ ግን ያ ሰው እዳ አለበት ማለት ህይወትን አይኖርም ማለት ነው። ያኔ የራሱ ደስታ አያጣጥምም ማለት ነው። ያን እዳውን እስካልከፈለ ድረስ የራሱን ነገር ማራመድ አይችልም ማለት ነው። ተኸየሉ ደግሞ እዳ ያለበት ሰው ምን ያህል ጭንቅ ውስጥ ይገባል ማለት ነው። አንዳንድ አሉ ተበድረው እንዳልተበደሩ የሚሆኑ፣ ውለታቸውን የሚረሱ። ብድር በጣም መርዛማ የሆነ ነገር ነው እና ዛሬ ስለ ብድር ነው የማወራችሁ። የተበደራችሁ ሰዎች ብድራችሁን በቻላችሁት በቀደር ማሰጣቱ ከሰዎቹ ጋር በትህትና ኢንሻአላህ ከፍላለሁኝ፣ ስለ ስራችሁም ሁኔታ ምንም ነገር አሳምሩ። የአበዳሪውንም ቀልብ አትስበሩ። ለምን ነገ የተቸገረ ሰው ሲኖር ያ ሰው ይጠማል ማለት ነው። በእነማ ምክንያት? በእናንተ ምክንያት ማለት ነው። እኔ ቀልብ ያደርቃል ማለት ነው። የአንድ ሰው አማና ተሰጥቶት በአግባቡ አለመመለስ መቻልና ይሄ ነገር እናንተ ጥሩ ነገር እንዳታስቡ፣ ችግሮችን አቅልላችሁ እንዳታዩ፣ ነገሮች ውስብስብ እንዲሉባችሁ ያደርጋል ማለት ነው። እና የሩሒ አና ማዒዳ እንዴት እንደምታየኝ አትጠይቁኝ። يا قلبي أنا ማሚ። እና يا جماعة الخير ብድር ውስጥ እንዳትገቡ፣ ያለፉትን ነገሮች ረስታችሁ ጥሩ ሰዎችን አማክራችሁ ማንበብ እጅግ በጣም ይጠቅማችኋል። ሀቂቀተን ማለት ነው። ማንበብ በጣም ይጠቅማችኋል። በምንም አይነት መልኩ ይሁን ማንበብ የማይወድ ሰው ማዳመጥ ይጠቅመዋል። አትቀልዱ ማለት በቃ ማዳመጥ ራሱ ይጠቅመዋል። እና ሀባይቢ የዛሬው ትልቁ ነገሬና ቁልፍ ነገር ልሰጣችሁ የፈለግኩት ማለት በዚች በምታቃጥሏት ለኔ ከጊዜያችሁ ከዚህ ውድ ከሆነ ጊዜያችሁ መስዋዕት አድርጋችሁ ከሰጣችሁኝ 10 ደቂቃም ትሆን 11 ደቂቃ ዛሬ ልሰጣችሁ የወሰንኳት ቁልፍ ነገር ብትሆን በህይወታችሁ ውስጥ እናንተ ማድረግ ያለባችሁ የምትፈልጉትን ነገር ሳይሆን የሚያስፈልጋችሁን ነገር ነው መሆን ያለበት። እኔ ዛሬ ላይ ቁጭ ብዬ ቲክቶክ ላይ ወይም ዩቲዩብ ላይ ወይም ፌስቡክ ላይ የሆነ movie ዎችን የሚያስቁ ነገራቶች ምናምን ያዝናናኛል። It's okay እፈልጋለሁ። በቃ ዝም ብዬ መዘነጥ፣ ልብስ መግዛት ምናምን፣ የፈለኩትን ያገኘሁትን መመገብ ምናምን ያስደስተኛል። እንደፈለኩ ስበላ ጤናዬን ሙድር አደርገዋለሁ፣ ጤናዬን እጎዳዋለሁ፣ ሳሓዬን ማለት ነው። እንደፈለኩ ስተኛ፣ እንደፈለኩ የሆነ ነገር እንደፈለኩት ሳደርግ ራሴን እጎዳለሁ። እንደፈለኩ ዩቲዩቦችን፣ ቻናሎችን በ social media ራሴን ስጠምደው ጊዜን ያለ አግባቡ አቃጥላለሁ፣ ራሴን እጎዳለሁ። በዛ ጊዜ ራሴን መጥቀም የምችልበትን ነገር እያሳለፍኩ ስለሆነ፣ እያጣው ስለሆነ፣ ስለዚህ ውዴቶች ሁሌም ይሄ ነገር ያስፈልገኛል። ሱብሃንአላህ ነፍስ እናንተ የምትፈልጉትን ነገር እንድትከታተሉና እንድታረጉላት እንድታሟሉ ነው የምትገባት። አንድ ሰው ነፍሱን ሲፈለግ ደግሞ ይጠፋል። በዚህ ደግሞ ከዲናችን የበለጠ የሚያስተምረን ነገር የለም። አንድ ሰው ነፍሱን ሲከተል ሀራም ላይ ይወድቃል። ሀራም ላይ ደግሞ ሲወድቅ ማዕስያዎች ይመጣሉ። ማዕስያ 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 ሲመጣ የቀልብ መጥቆር ይመጣል። ከአላህ ሱብሓነሁ ወተዓላ ጋር ያለን ግንኙነት ይበላሻል። ብዙ ነገራቶች ማለት ነው። ስለዚህ ነፍሳችንን መግታት በቃ እኛ ሰዎች ነን። ማስፈለጉ normal ነው፣ እንፈልጋለን። ግን የምንፈልገውን ነገር መርጠን የሚያስፈልገንን ነገር ማድረግ አለብን። አሁን እኮ ቁጭ ብዬ ብዝናና በስልክ ደስ ይለኛል፣ ግን ባነብ ተጠቃሚ ሆናለሁ። አሁን ቁጭ ብዬ ወይንም ብተኛ ለኔ ያስፈልገኛል፣ ግን ሰላት መስገድ አለብኝ። ያ ለኔ የሚያስፈልገኝ ነው። ስለዚህ ብዙ ነገራቶችን ስታደርጉ በዚህ ሂደት መዝኗቸው፣ የሚያስፈልጋችሁንና የምትፈልጉትን ነገር ለዩ። ስለዚህ ቀድማችሁ ራሱ እናንተ የሚያስፈልገኝ ነው ብላችሁ ቦታ የሰጣችሁት ነገር ትልቅ ከሆነ ለዛ ነገር ትለፉለታላችሁ፣ ትተጉለታላችሁ፣ ትታመኑለታላችሁ። የታመናችሁለት ነገር ደግሞ ውጤት አለው። በአላህ ሱብሓነሁ ወተዓላ ያመነ ሰው አይታችኋል። እምነት ውጤቱ ያማረ ነው። ተከየሉ የኛ ነብይ ሰለላሁ ዐለይሂ ወሰለም ያልተማሩ፣ ማንበብ የማይችሉ ግን ተኸየሉ የዓለም ብርሃን ማለት ነው። የታመኑለት ነገር ለአላህ ሱብሓነሁ ወተዓላ የታመኑ ነብይ ነበሩ። ታጋሽም ነበሩ። አያችሁት? እነ እሳቸው ጋር ያለው ተዋዶ፣ ታጋሽነታቸው፣ ያላወቁትን የሚያውቁበት መንገድ፣ ያላቸውን ነገር የሚያካፍሉበት የሚሰጡበት መንገድ፣ ካሉበት ከዜሮ ማህበረሰብ ወጥተው ተኸየሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ እኛም ውስጥ የምንታመነው አንድም ለአላህ ነው፣ ሁለት ለነፍሳችን ነው። ለነፍሳችሁ ስትታመኑ፣ ለምትፈልጉት ነገር ስትታመኑ የሚያስፈልጋችሁን ነገር ለማድረግ ትለፋላችሁ ብዬ አስባለሁ። እና እንልፋ፣ በመንገድ ውስጥ እንኖር። እኛ ሁሌም ቢሆን ሰላታችንን ስንሰግድ አላህ ሆይ አንተ ቀጥተኛውን መንገድ ምራን እንላለን። ለምንድን ነው ቀጥተኛው መንገድ ምራን? እኛ ቀጥተኛው መንገድ ላይ ነን። ቁርአን አለን፣ ነቢያችን ሰለላሁ ዐለይሂ ወሰለም እናምናለን፣ በአላህ አንድነት እናምናለን፣ ተውሂድ አለን፣ ከሽርክ ርቀናል፣ ከቢድዓ ርቀናል ብለን ለምንድን ነው ኢህዲነ ሲራጠል ሙስተቂም የሚያስፈልገን? እኛ መንገድ ላይ ነን። መንገድ ላይ እስከሆነ ድረስ አላህ ሱብሓነሁ ወተዓላ በዛ መንገድ ውስጥ እንዲያጸናን ሁሌ እንጠይቃለን። በዛ ሁነን እንድናልፍ ማለት ነው። ስለዚህ በህይወታችሁም ውስጥ ለምትሰሩት ስራ፣ ለምትፈልጉት ነገር ሁሌም ቢሆን ቋሚነት ነገር ሊኖረው ይገባል ማለት ነው። ስለዚህ በዛው ልክ እናንተም ታመኑለት፣ ለምትፈልጉት ነገር ታመኑለት። ኢንሻአላህ የምታስቡበት ትደርሳላችሁ። የዛሬ ውጤቱን ለማየት አትጓጉ፣ ውጤቱ ገና ነው። እናንተ ስሩ፣ ኢንሻአላህ ታገኙታላችሁ። አያላችሁ አሁን ማኢዳ እኮ ለእኔ ፍሬ ናት እና የእሷን ውጤት የማየው ነገ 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 ነው። ስለዚህ አሁን ላይ መዝራት ያለብኝን ነገር መዝራት አለብኝ ማለት ነው። ስለዚህ እናንተም እንደዛው ለአላህ ብዬ ወዳችኋለሁ። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ማኢዳ እያለች ነው እና ኢንሻአላህ ዛሬ ግን light ኡ ይታያችሁ አይታያችሁ አላቅም። ያው መቼም እኔ ባልታይም ግድ የለም፣ ድምጼ ከደረሳችሁ ልብ ለልብ ካወራን እሱም በቂ ነው። ቪዲዮ like፣ share፣ subscribe ማድረግ አትርሱ። ኢንሻአላህ አብረን እያደግን እንሄዳለን። አዳዲስ ሀሳቦች እንድሰራበት የምትፈልጉት ፕሮግራም ካለ ከታች አስቀምጡልኝ። አላህ ያክብርልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም።